ኢትዮጵያ አየር መንገድ የኢትዮጵያ የጀርባ አጥንት ነው። በቃ አጥፍቷል። ስሜታዊ ሆኖ ባለማወቅ በልጅነት አይምሮ አጥፍቷል። አዎ።
Subscribe በማድረግ ተቀላቀሉ። አብራችሁ ቆዩ።
ምንም አይከሰከስም። መጀመሪያ ያወራውን ቀድቼዋለሁ፣ ቀድቼዋለሁ። የፖሊስ መኪና፣ የፖሊስ መኪና አሸባሪ ነው ብለው እየወሰዱኝ ነው። Now they told me that I am a terrorist. They're saying that I'm a terrorist. I didn't do anything. I'm live streaming.
ኢትዮጵያን ካስጠሩ ተቋማት መካከል አንዱ የሆነውን የኢትዮጵያ አየር መንገድን ለማዋረድ ከፍ ብሎ ለመስደብና ያልተገቡ ንግግሮችን ለማድረግ የሞከረው በቲክቶክ የሚታወቀው ጆን ዳንኤል ከሌሎች ቲክቶከሮች ጋር መጨረሻቸው እስር ቤት ሆኗል። ለምን አየር መንገዱ በረራችንን ለሰዓታት አራዘመውና እንዲሁም በረራውን ሰረዘብን በማለት የኢትዮጵያ አየር መንገድ ላይ ያልተገቡ ቃላትን ሲጠቀሙ የነበረውና አየር መንገዱ ሊያግተኝ ነው በማለት በቀጥታ ስርጭት የተናገረው ቲክቶከሩ ጆን ዳንኤል መታሰሩ ተሰምቷል። ለመሆኑ በአየር መንገድ ውስጥ ምን ተፈጠረ? በስተመጨረሻስ የሆነው
በጉልበት ካልሆነ አልሰጥም ስልክ። ጉልበት የበለጠ ይውሰድ። I'm gonna record everything, guys. Everybody record. እሺ guys፣ በሁለት እጄ ይዤ ነው የምቀርጸው።
ይህንን አይነት ተግባር ሌላ ሀገር ሌላ አየር መንገድ ላይ ቢሆን ያደርጉታል ወይ? የመጀመሪያው ጥያቄ ነው። ይህ አሜሪካ ቢሆን ዱባይ ቢሆን ይህንን አይነት ግርግር ቀርቶ ጥቂት ሁካታ እንኳን ይፈጥራሉ ወይ የሚለውን ስናይ በፍጹም አያደርጉትም ነው መልሱ። ማህበራዊ ሚዲያው ፈር እየለቀቀ መምጣቱን ማሳያ የሆነም ክስተት ነው። ሀገር ተቋማት በመላው ዓለም ተሰሚነት ያለው በተለይም የኢትዮጵያ አየር መንገድ እንደ ኢትዮጵያ ኩራት የሆነ ነው። ስሙን መጠበቅ እንደ አንድ ኢትዮጵያዊ የሚጠበቅ ነው። ቲክቶከሮቹ በአየር መንገድ ውስጥ ያሳዩት ባህሪ፣ የተጠቀሙት ቃላት ግን ተገቢ አይመስልም።
አንወርድም፣ አንፈልግም።
ችጋራም በማለት የኢትዮጵያ አየር መንገድን ጭምር ሲሰድቡ በቀጥታ ስርጭቱ ታይቷል። አየር መንገዱ በረራውን እንደሰረዘ ገልጾ እንዲወርዱ ሲጠይቃቸው አንወርድም በማለት live በመግባት ምንም አታመጡም ችጋራም እያሉ ግርግር አስነስተዋል። አየሩ ያለበት ሁኔታ ጥሩ አይደለም፣ ጭጋግ ነው፣ እንዲሁም መከስከስም ሊከሰት ይችላል ሲባሉ አንወርድም ከፈለገ ይከስከስ በማለት ግርግር ሲፈጥሩ ሊያግቱን ነው፣ kidnap እየተደረግን ነው እያሉ በማህበራዊ ሚዲያ ሲያሰራጩ ነበር። ይህንን መዳፈር ታዲያ ማን በኢትዮጵያ አየር መንገድ ላይ ፈጽሞት ያውቃል?
አይ መብቴ ነው፣ መብቴ ነው። እቀርጻለሁ፣ ትቀርጻለች፣ መብቷ ነው። ከፍለን ነው እየሄድን ያለ ነው። አባ እቀርጻለሁ በደንብ እንዴ።
ደውል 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 የፈለግክበት።
Record guys, record 7000 ሰው record።
ወደ መቀለ ሊሄድ የነበረው የኢትዮጵያ አየር መንገድ አውሮፕላን ለሰዓታት አቆይቶን በረራውን ሰርዞብናል በማለት የተነሳው ግርግር ነው መጨረሻው እስር ቤት የሆነው። በቲክቶክ የሚታወቁት ጆን ዳንኤል፣ ናዮና የጆን ዳንኤል እህትን ጨምሮ በፖሊስ ቁጥጥር ስር እንዲውሉ የተገደዱት።
አስገባኝ ይሰረኝ። ያው መጣ የፖሊስ መኪና፣ ያው የፖሊስ መኪና፣ ያው የፖሊስ መኪና፣ ያው
ከሰሞኑ ባለው ከፍተኛ ጭጋግ ምክንያት በረራውን የሰረዘው አየር መንገዱ እቀርጽሃለሁ፣ live እያስተላለፍኩ ነው በማለት ሰራተኞቹ ላይ ከፍተኛ ዛቻን ሲፈጸምም ታይቷል። በቀጥታ ስርጭቱ አንድ የአየር መንገዱ ይሁን የፖሊስ አባል እንደሆነ ያልታወቀ ሰው መጥቶ ሲማታም የሚያሳይ ቪዲዮ ተለቋል። በወቅቱ ተሳፋሪዎች ላይ ዛቻ፣ ድብደባና ወከባና ማስፈራራት እንደነበረ ለመናገርም ተሞክሯል።
ዝቶብኛል። ሰምታችኋል። Everyone ሰምታችኋል። እያያችሁ ይኸው ፓይለቱ እንትን ሹፌሩንም ይሁት።
የ cabin crew ለመብረር አደጋ አለው ብሎ ካመነ፣ የ cabin crew ማለት የአየር መንገዱ ተቆጣጣሪዎች ማለት ነው። በረራውን የማቆየትና የመሰረዝ ኃላፊነት አለባቸው። ተጓዦች ብዙ ሰዓት አውሮፕላን ውስጥም ሆነው ተርሚናል ውስጥ ቆይተው ተጉላልተው ይሆናል። ግን በተለይም ከትናንት ጀምሮ እንደሰማነው አይነት ጭጋግ ከተከሰተ አየር መንገዱ ቅድሚያ የሚሰጠው ለደህንነት ነው። ችጋራም እቀርጽሃለሁ፣ live እያስተላለፍኩት ነው፣ 20 ምናምን ሺህ ሰው እየተመለከተኝ ነው፣ ምንም አታመጡም በማለት ለማስፈራራት መሞከሩ ዋጋ የለውም። እንደውም ያልተለመደ የበረራ ደህንነት security ዎች ትዕግስት በዚህ ታይቷል። ትዕግስታቸው ሲያልቅ ነው በስተመጨረሻ ለይተው ለማሰር የተገደዱት። ብዙዎች እንዳሉት የተወሰዱት ሁሉም እዛ አውሮፕላን ውስጥ የነበሩ ሰዎች ሳይሆኑ ግርግር ለማስነሳት፣ ለማንቋሸሽና ለመስደብ የተጋበዙ ሰዎች ነው ተለይተው በፖሊስ የተያዙት። መነሻ ሰዓት አዘገያችሁ ብሎ በትህትና ስርዓት ባለው መልኩ የማይጠይቅ፣ ይልቁንስ ግርግር ለመፍጠር የሚሞክር ተጓዥን አንጠልጥለው ነው የሚያስወጡት። ለአየር መንገዱም ለተሳፋሪዎቹም ክብር የሌለው ሰው በቀጥታ እንዲወጣ ነው የሚደረገው። እንዲህ አይነት አምባጓሮም ተገቢነት የለውም። ለተሳፋሪ ደህንነት ሲባል በረራ አይደረግም ከተባለ በቃ እዛ ጋር አበቃ። ይሄ የትም ዓለም ያለ አሰራር ነው። ማንም በስልጣኑ ማንም እንዲህ እየተሳደበና እንዲህ እየተቸ አንወርድም፣ ከአውሮፕላኑ አንወርድም፣ ምንም አታመጡም በማለት መናገር አይችልም። የኢትዮጵያ አየር መንገድ በዓለማችን ላይ ከሚገኙ ግዙፍ አየር መንገዶች ቀዳሚ እንደመሆኑ በሚሊዮን የሚቆጠሩ ከኢትዮጵያ ውጪ የሚገኙ ሰዎች የሚገለገሉበት፣ በአስተማማኝነቱ የሚመሰክሩለት፣ ኢትዮጵያ አሉኝ ከምትላቸው ተቋሞቿ አንዱ ነው። ይህንን ተቋም ማንቋሸሽ፣ በተቋም ውስጥ ግርግር መፍጠር፣ ያልተገባ ቃላትን መለዋወጥና በቀጥታ ስርጭት ማስተላለፍ ከፍተኛ አላዋቂነት ወንጀልም ጭምር ነው። አየር መንገዱ ከፖሊስ ጋር በመሆን በቁጥጥር ስር እንዲሆኑ ያደረጋቸው ሲሆን ረዘም ላለ ጊዜ ግን ላይታሰሩ በነጋታውም ሊፈቱ እንደሚችሉ ይጠበቃል።